የኢንፎርሜሽን መረብ ደህንነት አስተዳደር ሀገር አቀፍ የሳይበር ደህንነት ግንዛቤ ማስጨበጫ ወርን በተለያዩ የፓናል ውይይቶች እያከበረ ይገኛል። ሶስተኛ ሳምንቱን የያዘው የሳይበር ደህንነት ወር በቂና ጥራት ያለው የሳይበር ደህንነት የሰው ኃይል ማልማት በሚል የከፍተኛ ትምህርትና የፋይናንስ ተቋማት የተሳተፉበት የፓናል ውይይት ተካሂዷል። በዚሁ የፓናል ውይይት የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዳይሬክተር አቶ ዳንኤል ጉታ እንዳሉት፣ ኢትዮጵያ የሳይበር ቴክኖሎጂ ትሩፋቶች ተጠቃሚ ብትሆንም በቂ የሰው ኃይል አለመኖር፣ የቴክኖሎጂ ክፍተት፣ ያልዳበረ ምርምርና ልማት የሳይበር ደህንነት ለጥቃት ተጋላጭ እንዲሆን አድርጎታል።
በኢትዮጵያ ያለው ውስን ሀብት፣ በቂና የሰለጠነ የሳይበር ደህንነት ባለሙያ እጥረት፣ ከቴክኖሎጂ ጥገኝነት ጋር የተያያዘ ከፍተኛ የሆነ የምህዳሩ ተጋላጭነት ስለተፈጠረ የሳይበር ሉዓላዊነታችን ሙሉ በሙሉ ማረጋገጥ ፈታኝ ሁኔታ ውስጥ ገብተናል። ችግሩን የከፋ የሚያደርገው ደግሞ በሀገራችን ያለው አነስተኛ የሳይበር ደህንነት ንቃተ ሕሊና፣ ያልዳበረ ምርምርና ልማት፣ በአብዛኛው ሰው ለዘርፉ ትኩረት አለመስጠት ደግሞ ተጠቃሽ ናቸው።
ይህንኑ የሳይበር ጥቃት ፈተናን ለመቀነስ የሰው ኃይል ልማት ትኩረት ይሻል ያሉት ምክትል ዳይሬክተሩ፣ ከአንደኛ ደረጃ ጀምሮ እስከ ከፍተኛ የትምህርት ተቋማት ችግሩን ተገንዝበው ለመፍትሄው ዝግጁ መሆንንም ይጠይቃል ብለዋል።
የኢንፎርሜሽን መረብ ደህንነት አስተዳደር በ talent ማዕከሉ ተሰጥኦ ያላቸውን ታዳጊዎች በማልማት የወደፊት የዘርፉ ባለሙያዎችን ለማፍራት በሚያደርገው ጥረት የትምህርት ተቋማት ድጋፍ ወሳኝ ሚና እንዳለው ለጥያቄ የሚቀርብ ጉዳይ አይደለም። በመሆኑም ከአንደኛ ደረጃ ትምህርት ጀምሮ እስከ ከፍተኛ ደረጃ ያሉ የትምህርት ተቋማት ድረስ የሚዘልቅ የሳይበር ደህንነት ካሪኩለም በማዘጋጀት እና ትውልድን በመቅረጽ በዘርፉ ምሁራንን በማፍራት የትምህርት ተቋማት የሳይበር ደህንነት እንደ አንድ የትምህርት አይነት ሊሰጡ ይገባል። እንዲሁም የግል ከፍተኛ ትምህርት ተቋማት ከመጀመሪያ ዲግሪ ጀምሮ በሳይበር ደህንነት ዘርፍ ስልጠናዎችን በመስጠት ያለውን የሰው ኃይል እጥረት ለመቅረፍ በሚደረገው ርብርብ የራሳቸውን ሚና ሊወጡ ይገባል።
የሳይበር ደህንነት በሌለበት ቁልፍ መሰረተ ልማቶችን፣ የሀገር ሚስጥሮችን መጠበቅ አይቻልም ያሉት የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ፣ የትምህርት ሚኒስቴር ኢትዮጵያ በአዲሱ ስርዓተ ትምህርት ክለሳ ትኩረት ከሰጠባቸው ዘርፎች የኢንፎርሜሽን ቴክኖሎጂ አንዱ መሆኑን አብራርተዋል። በ2025 የዲጂታል እውቀትን በትምህርት ዘርፉ ለማስፋፋት እቅድ መያዙንም አክለዋል ሚኒስትር ዴኤታው።
ትምህርት ሚኒስቴር በአዲሱ የትምህርትና ስልጠና ፖሊሲ ውስጥ ስርዓተ ትምህርት ክለሳ ካደረገባቸውና በትኩረት ሁለተኛ ደረጃ ከሚሰጡት በሁለተኛ ደረጃ ትምህርት ከሚሰጡት አንዱ የኢንፎርሜሽን ቴክኖሎጂ ነው። ይህ በቂ ስለማይሆን ከታችኛው እርከን ጀምሮ ዘመኑ የፈጠራቸውን አዳዲስ እውቀቶችና ክህሎቶች በስርዓተ ትምህርቱ ተካተው እንዲሰጡ ስርዓተ ትምህርቱ ተጠናቆ በዚህ ዓመት በአብዛኛው ክፍሎች የሙከራ ትግበራ ስራ ተጀምሯል። በከፍተኛ ትምህርት የምንሰራው የሚከፈቱ ፕሮግራሞች ኢንፎርሜሽን ቴክኖሎጂ ጋር፣ ከ software engineering ጋር እና ከሌሎች ተዛማጅ መስኮች ጋር የሚከፈቱ ፕሮግራሞች ይህንን የሳይበር ደህንነት ልዩ ትኩረት ሰጥተው በይዘታቸው ውስጥ እንዲያካትቱ ማድረግ ከሁላችንም ይጠበቃል።
ሶስተኛው የሳይበር ደህንነት ወር የተቀናጀ የሳይበር ደህንነት ወር ለሀገር ሉዓላዊነት በሚል እየተከበረ ነው።